በዛሬው ቆይታችን ያለ ወንድ ዘር የሰው ልጅ ጽንስ መፍጠር መቻላቸውን የእስራኤል ተመራማሪዎች ገለጹ፣ በፀጉሩ ሳቢያ ፍዳውን የበላው ሩሲያዊ፣ በምግብ ላይ በመንከባለል የሚከወን ሃይማኖታዊ ስነ ስርዓት የሚለውንና ሌሎች አስገራሚና አስደናቂ ክስተቶችን አብረን እናያለን። ያለ ወንድ ዘር የሰው ጽንስ መፍጠር መቻላቸውን የእስራኤል ተመራማሪዎች ገለጹ። የእስራኤል ተመራማሪዎች ያለ ወንድ ዘር የሰው ልጅ ጽንስ መፍጠር መቻላቸውን እያሳወቁ የሚገኙ ሲሆን፣ ተመራማሪዎቹ የሰው ልጅ sperm ወይንም የወንድ ዘር፣ የሴት እንቁላልና ማህፀንን ሳይጠቀሙ የሰው ልጅ ጽንስ መፍጠር መቻላቸውን አስታውቋል። ሮይተርስ ተመራማሪዎቹን ዋቢ አድርጎ በሰራው ዘገባ መሰረት ተመራማሪዎች ይህን ማድረግ የቻሉት stem ህዋስን በመጠቀም በቤተ ሙከራ በመታገዝ እንደሆነ ሲገልጹ፣ ይህ ግኝት በሰው ልጅ ጽንስ ዙሪያ አዲስ ፈጠራ በመሆኑ የብዙዎችን ትኩረት ስበዋል። ከዚህ ጋር በተያያዘ የእስራኤሉ ዌዝማን ሳይንስ ኢንስቲትዩት ተመራማሪ የሆኑት እነዚህ ሳይንቲስቶች በቤተ ሙከራ በ14 ቀን ውስጥ ጽንስ ፈጥረናል ያሉ ሲሆን፣ ተመራማሪዎቹ በአሜሪካ ቦስተን በተካሄደ ዓለም አቀፍ የ stem ህዋስ ጥናት መድረክ ላይ እስካሁን የደረሱበትን የምርመራ ደረጃ አቅርበዋል። እንደ ተመራማሪዎቹ ገለጻ ከሆነ ጽንስ መፍጠር የተቻለው ከሰው ልጅ ቆዳ ላይ የተወሰዱ ህዋሳትን በቤተልሔም ሙከራ እንዲበለጽጉ ከተደረገ በኋላ ከሌሎች ህዋስ ጋር በማዋሃድ ሲሆን፣ ከዚያም ወደ ተለያዩ ህዋስ እንዲለወጡ በማድረግ ነው ብለዋል። የተመራማሪዎቹ ቀጣይ እቅድም በጉዳዩ ዙሪያ ተጨማሪና አስተማማኝ ምርመራዎችን ማድረግ መሆኑን የተናገሩ ሲሆን፣ በካምብሪጅ ዩኒቨርሲቲ የ stem cell ተመራማሪ የሆኑት ማጋዳሊና ዘርኒካ በተያዘው ዓመት በዓለም አቀፍ ደረጃ ስድስት ምርመራዎች መካሄዳቸውን ገልጾ የእስራኤል ተመራማሪዎች የሰሩት ተስፋ ሰጪ መሆኑን ተናግሯል። ይሁንና ከዚህ ሀሳብ በተቃራኒ ያሉ ሌሎች ተመራማሪዎች በውይይቱ ላይ የተለያዩ ትችቶችን ሲሰነዝሩ ተሰምተዋል። በፀጉሩ ቀለም ሳቢያ ፍዳውን የበላው ሩሲያዊ። ሩሲያ የዩክሬንን መገለጫ ምልክቶች ማድረግና የሀገሪቱን ጦር ገጽታ የሚጎዳ ነገር መፈጸም በወንጀል ተጠያቂ የሚያደርግ ሕግ በማለት አዲስ ሕግ አጽድቃለች። በሕጉ መሰረት በሩሲያ በዩክሬን ጦርነት ውስጥ ያለውን የሀገሪቱን ጦር ስም የሚያጠለሽም ሆነ የሚዋጓትን ኬቭን ከፍ የሚያደርግ ጉዳይ ፈጽሞ መገኘት እስከ 50 ሺህ ሩብል ወይንም 543 ዶላር እንዲሁም እስከ 5 ዓመት በሚደርስ እስራት ያስቀጣል። ሆኖም ከላይ በምስሉ ላይ የምትመለከቱትና መኖሪያውን በሩሲያ ያደረገው ግለሰብ ጸጉሩን ሰማያዊና ቢጫ ቀለም በመቀባቱ የተነሳ በቁጥጥር ስር ውሏል። የሞስኮ ነዋሪ የሆነው ስታኒስላቫ ኔቶሶቭ የዩክሬንን ሰንደቅ ዓላማ የሚመስል ቀለም መቀባቱን ተከትሎ በአውቶቡስ መጠበቂያ ስፍራ ላይ ሳይቀር ባልታወቁ አካላት ድብደባ እንደደረሰበት ተናግሯል። የደረሰበት ድብደባና ዝርፊያን በተመለከተ ሪፖርት ለማድረግ ወደ ፖሊስ ጣቢያ ሲያመራ ያልጠበቀው ጉዳይ እንደገጠመው ነው የገለጸው። ግለሰቡ የጸጥታ አካላት ኔቶዞቭ የደረሰበትን ጉዳይ ከመስማት ይልቅ ጸጉሩን የተቀባው ቀለም ይበልጥ ትኩረታቸውን ስቦት በቁጥጥር ስር እንዳዋሉት ተገልጿል። ፖሊስ የወጣቱን አሻራ ተቀብሎ ተጠባባቂ ወታደሮች ወደሚመዘገቡበት ስፍራ ወስዶታል። ግለሰቡ በቀጣይ ምን ይጠብቀው ይሆን የሚለው የበርካቶች ጥያቄ ቢሆንም፣ ከዚህ ቀደምም አንድ አዛውንት ጦርነቱን በተመለከተ በማህበራዊ ሚዲያ ገጻቸው ላይ በሰጡት የግል አስተያየት የከፍተኛ ገንዘብ መቀጮ ተወስኖባቸው እንደነበረ ይታወሳል። በምግብ ላይ በመንከባለል የሚከወን ሃይማኖታዊ ስነ ስርዓት። የበርካታ ህዝቦች መኖሪያ በሆነችው ሀገር ህንድ ያልተለመዱ እምነቶች፣ ክብረ በዓሎች እንዲሁም ልዩ ልዩ ባህላዊ ክንዋኔዎች ይዘወተሩበታል። ከእነዚህም መካከል በደቡባዊ የህንድ ግዛት በሆነችው ካርናታካ የሚገኙ ህዝቦች የሚከናወነው የሜድ ሳናና ሃይማኖታዊ ክንውን ከባህልነት ባለፈ የበርካቶችን ትኩረት የሚስብና ቁጣን የሚቀሰቅስ ተግባር እየሆነ ይገኛል። በዚህ ሃይማኖታዊ ክንውን አማኞች ሰብረህማንያ ወደሚገኘው መቅደስ በማቅናት ሃይማኖታዊ ስነ ስርዓትን ከከወኑና ለቡድህ ምስጋና ካቀረቡ በኋላ ወደ አንዱ ወንዝ ዳር በማቅናት ተሰብስበው በጋራ ይመገባሉ። በመቀጠልም ለምግብነት ከሚውለው ጥሩ ምግብ በብዛት ከተዘጋጀ በኋላ ልብሳቸውን በማውለቅ በምግቡ ላይ ይንከባለላሉ። ይህ ከ500 ዓመታት በላይ እንደዘለቀ የሚነገርለት ሃይማኖታዊ ሁነቱ በእምነት ተከታዮች ዘንድ ትልቅ ስፍራን የሚሰጠው ክንውን ሲሆን፣ ይህ ሁነት ከቆዳ በሽታ፣ ከመካንነት እንዲሁም በዘር ከተላለፈ እርግማን ይጠብቀናል ብሎ ያምናሉ። በዚህ ሃይማኖታዊና ባህላዊ ሁነት በሁለት ጎራ የተካፈሉ ሰዎች ድጋፍና ትችትን ሲያቀርቡበት ይስተዋላል። ለባህሉ ባለቤቶች የመብት ጥያቄ፣ ለእያንዳንዶች መዝናኛ፣ የቱሪስት መሳቢያ ሲሆን፣ ለሌሎች ደግሞ 224.3 ሚሊዮን ወይንም 16% ህዝቧ የተመጣጠነ ምግብ እጥረት ባለባት ሀገር ላይ እንዲህ ማድረግ ከኢሞራላዊ ድርጊት ውስጥ ይህ አንዱ ነው ሲሉ ይተቹታል። ይሁንና ይህ ምግብ ላይ የመንከባለል ሃይማኖታዊና ባህላዊ ድርጊት ለአካባቢ ብክለት ከማድረግ ባሻገር ከሰብአዊነት የወጣ ተግባር ነው በማለት የማህበራዊ ባለቤቶች ትችቶችን በየጊዜው ቢያቀርቡም፣ የእምነቱ ተከታዮች ማንንም አንሰማም በማለት ዛሬም ሃይማኖታዊ ስነ ስርዓቱን ማከናወኑን ቀጥለዋል። ምጥ ይዟት ወደ ሆስፒታል እየሄዱ የነበሩ ሶስት የአንድ ቤተሰብ አባላትና አንድ ጎረቤትን ጨምሮ የአራት ሰዎች ሕይወት በትራፊክ አደጋ ሕይወታቸው አለፈ። በማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን የትራፊክ አደጋ መከላከል መረጃና ስታቲስቲክስ ክፍል ኃላፊ ኢንስፔክተር ታምራት ደሳለኝ እንደገለጹት፣ በሃዲያ ዞን ሾኔ ከተማ አስተዳደር ማዞሪያ ቀበሌ ሌሊት 11 ሰዓት ከ40 ከወላይታ ሶዶ አዲስ አበባ ይጓዝ የነበረ ፒካፕ መኪና በተቃራኒ አቅጣጫ ከሚጓዝ ባለሶስት እግር ባጃጅ ጋር ተጋጭቶ በውስጡ የነበሩ ሶስት የአንድ ቤተሰብ አባላትና አንድ ጎረቤትን በድምሩ የአራት ሰዎች ሕይወት ማለፉን ተናግሯል። በሁለት ሰዎች ላይ ደግሞ ከባድ ጉዳት ደርሶባቸው የሕክምና እርዳታ እየተደረገላቸው ነው። ከሟቾቹ መካከል ምጥ ይዟት ወደ ሆስፒታል እያመራች የነበረች እናት እንደምትገኝበት ነው ኢንስፔክተር ታምራት የገለጹት። የአደጋው መንስኤ በመጣራት ላይ መሆኑንም ኢንስፔክተር ታምራት ጠቁመዋል። በዲሞክራቲክ ሪፐብሊክ ኮንጎ ገጠራማ አካባቢ የሚገኙ ቦዳ ቦዳ ፈረሰኞች አስክሬን ወደ ሬሳ ማቆያ ስፍራ የሚያጓጉዙት በዚህ መንገድ ነው። ጥሩ ክፍያ ስለሚከፈል ወደዚህ ስራ መግባቱ አንድ ትርፋማ ንግድ ነው። በእያንዳንዱ ርቀት አንድ ማጓጓዣ ለቦዳ ቦዳ አሽከርካሪ ቢያንስ 47 ዶላር ማግኘት ይችላል። ስለዚህ በጋና ውስጥ የታገልክ ከሆነ ወደ ኮንጎ ያለ ቪዛ መስፈርት መሄድ ትችላለህ እና ይህንን ንግድ መስራት ትችላለህ። ዲሞክራቲክ ሪፐብሊክ ኮንጎ በመካከለኛው አፍሪካ የምትገኝ ሀገር ናት። ይህ ወንድማችን በአዳማ ከተማ ለተሽከርካሪ ግሪስ በማጠጣት የሚተዳደር ነበር። አንድ አሽከርካሪ ግሪስ እንዲያደርግለት አዞት ከመኪናው ስር ገብቶ ግሪስ በሚያጠጣበት ጊዜ ሹፌሩ ረስቶት ነበርና አስነስቶ ሲንቀሳቀስ ገጭቶት ሕይወቱ ማለፉን የሹፌሮች አንደበት በገጹ ላይ አስነብቧል። ለወንድማችን ቤተሰቦች መጽናናቱን ይስጥልን። በማንኛውም ሁኔታ የምናቆመውን ተሽከርካሪ ከማንቀሳቀሳችን በፊት ከስር ዝቅ ብለን ማየት ልምዳችን ልናደርግ ይገባል። እንስሳት፣ ሕፃናት፣ የአእምሮ ህሙማን ከስር ሊኖሩ ይችላሉና እንጠንቀቅ። በ55 ሺህ ብር ከተገዛው በሬ በ100 ሺህ ብር የሚገመት ወርቅ ተገኘ። በወላይታ ዞን በዳሞት ፑላሳ ወረዳ ሻንቶ ከተማ ለትንሳኤ በዓል ለእርድ በ55 ሺህ ብር ከተገዛው በሬ የተገኘው ወርቅ በ100 ሺህ ብር ተሽጧል። ከዚህ በፊት በወላይታ ዞን ጠበላ ከተማ ለገና ከታረዱ በሬዎች በ235 ሺህ ብር የሚገመት ወርቅ መገኘቱ የሚታወስ ነው። ሮበርት ሙጋቤና ሚስቱ ስድስት ልጆችን ከወለዱ በኋላ ከዕለታት አንድ ቀን ይጣላሉ። ከዛ ሚስቱ በጣም ተናዳ ልብሷን በሻንጣ መሰብሰብ ጀመረች። ሙጋቤ በድርጊቷ ተገርሞ ለምንድነው ልብስሽን የምትሰበስቢው ብሎ ይጠይቃታል። እሷም ከእንግዲህ ካንተ ጋር ኑሮ በቅቶኛል፣ ወደ እናቴ እሄዳለሁ አለችው። እሱም መኝታ ክፍል ገባና ልብሶቹን ሰበሰበ። አየችው። አንተ ደግሞ ወዴት ልትሄድ ነው ልብስን የምትይዘው አለችው። እኔም ወደ እናቴ እሄዳለሁ አላት። እሷም ልጆቹን ለማን ጥለህ ነው የምትሄደው ስትለው ሙጋቤ ቀበል አድርጎ እነሱም ወደ እናታቸው መሄድ ይችላሉ አላት።